ውድ አድማጭ ተመልካቾቻችን፣ እንኳን ወደዚህ ተወዳጅና ተናፋቂ የዩቲዩብ ቻናላችን በሰላም መጡ እያልን፣ እርሱም የዩቲዩብ ቻናላችንን ተቀዳሚ ምርጫው በማድረግና ቤተሰብ በመሆኑ ከልብ እያመሰገንን፣ የዩቲዩብ ቻናላችንን like፣ share፣ subscribe ማድረጉ እንዳይዘነጉ እያስታወስን ከኛ ጋር ስለሚኖሩት መልካም ቆይታ ከልብ እናመሰግናለን። መልካም ቆይታ ከእንጦጦ ሚዲያ ጋር።
ምንድን ነው እያሉ ያሉት? ትዳርን የሚሰጠው እግዚአብሔር ነው። ሳርክን ደግሞ ምናለች? ሁሉም ነገር በራሱ ጊዜ ነው የሚሆነው የሚል ነገር አስቀምጣልሃለች። ስኬት ብዙ ነገሮች ይጻፍልህ ነበረ፣ እያዩ ነበረ እና ችግሮቹ ደግሞ ምንድን ናቸው ብሎ ቆሞ ማሰብ ተገቢነት አለው የሚል ነገር አንብቤያለሁ ከስር። ለምሳሌ እኔ አንተን ልጠይቅህ እዚህ ላይ እያይዘህ እንድትመልስልኝ። አንተ እንግዲህ እስካሁን አላገባህም። የአንተ ታናሽ አግብቶ ሁለት ልጆች ወልዷል። የ6 ዓመት እና የ1 ዓመት ወልዷል። እና ምንድን ነው ችግር? አንተ ምን አጋጥሞ ነው ወይ ደግሞ ምንድን ነው እስቲ ንገረን ችግሩ። እኛ እዚህ ቤት ውስጥ እኔ ብቻ ሳልሆን ልምድ ያላችሁ ተሞክሮ ያው ሮዚ ማጠግባለች፣ ወንዴም አግብቷል፣ ሮዚም አቅም አላት፣ ሌሎች ልጆች ያግዙሃል እና አንድን ሰው መታደግ መቻል ራሱ ለእኛ ትልቅ ደስታ ነው እዚህ ውስጥ ያለን ሰዎች። እና እስቲ ምንድን ነው ችግሩ ንገረን።
በእርግጥ ችግሩ ይሄ ነው ብዬ የምናገረው የለም። ይሰማል አይደል? በደንብ። እኔ ብዙ የራሴ ስህተቶች አሉ ብዬ ነው የማምነው። ስህተቶቼ ምንድን ነበረ? መጀመሪያ ላይ ሁሌ ብር ላይ በቃ መስራት፣ ብር ማግኘት ምናምን ነው። ይሄን ብቻ ነበር ማስበው። ስለ ጓደኝነት፣ ከሰው ጋር ስለመገናኘት ምናምን ብዙ አላስብም ነበር። ከትምህርት ቤትም ስወጣ እንደዚህ የኔ የምለው አይደለም፣ የትምህርት ቤት ጓደኛ፣ የሰፈር ጓደኛ እንኳን የለኝም። አብሮ አደግ የሚባል ጓደኛ የለም። ከቤት ወጣው ስራ ላይ ነው። አንድ ወር ምናምን ነው የተቸገርኩት። በጣም ችግር ውስጥ ገባው ያልኩት አንድ ወር ውስጥ። ከዛ በኋላ የምታውቁት ኮካኮላ ፋብሪካ ካወቃችሁት እዛ casual ሰራተኛ ሆኜ ነው የጀመርኩት። አብነት አካባቢ ኮካኮላ ፋብሪካ አለ።
አውቀዋለሁ።
የጀመርኩት ያው ነገሮችን survive ለማድረግ አንዳንዴ 16 ሰዓት፣ ይሄ የበዓል ሰሞን ከሆነ ወደ 32 ሰዓትም የሰራሁበት ሰዓት አለ። አንድ ቀን አልፎ አንድ ቀን ከግማሽ ማለት ነው፣ 24 ሰዓት አልፎ ያለመተኛት የሰራሁበት እዛው ኮካኮላ ፋብሪካ ውስጥ። ለምን እኔ ራሴን survive ማድረግ እፈልጋለሁ። በቃ ሁሉ ነገር በራሴ ብቻ መወሰን እችላለሁ ብዬ ስለማስብ ሄጄ ቤተሰቤን shame ይይዘኛል ማስቸገር ምናምን እንደዛ ተነቋቁሬ ወጣው ይደብረኛል። መልሼ መጠየቅ ለራሴ shame ስለሚይዘኝ ወደ ቤተሰብ ጋር ልሄድ። ከዛ ምን አደረግኩኝ? ራሴ በቃ ራሴ ለፍቼ ጥሬ ግሬም ቢሆን ነገሮችን ለውጣለሁ የሚል ሀሳብ ውስጤ ነበር። ከዛ ምን አደረግኩ? ያንን እየሰራው አንዳንድ ስራዎች መጡልኝ። ሌላ በመንጃ ፈቃድ በሹፍርና ገባው ሲል ሲል normally አሁን ያለሁበት ደረጃ ለመድረስ አንዳንዴ ከሰዎች ጋር ያለ communicate ወሳኝነት አለው እና እዛው በስራ ባሉ የቅርብ አለቃዎቼ ምናምን ጥሩ communicate ስለነበረኝ የተሻለ የተሻለ ቦታ እየሰራው ጥሩ ገቢ ማምጣት ቻልኩ ለራሴ። ግን በዛ ሰዓት ላይ እየሰራው ብር ሳገኝ የቤት ኪራይን፣ sister ም brother ም የሚጠይቁኝ ነገር ለእነሱ ለመስጠት ያን ብቻ ነው ማስበው። ከጎኔ ሻይ ቡና ልለው እንኳን የምችለው ጓደኛ አላበጀውም። እሰራለሁ፣ እገባለሁ፣ እተኛለሁ፣ እወጣለሁ፣ እሰራለሁ። እንደዚህ ነበር። በዛ መሀል ውስጥ ምን አጣው? Social life፣ ከሰው ጋር የምትቀራረበው ህይወት አጣው እና የሆነ ሰዓት ላይ ስራዬ ወደ ቦሌ አካባቢ ሆነ። ቦሌ አካባቢ ስሰራ በስራ አጋጣሚ የሆነ ረጅም ሰዓት እረፍት ስለሚኖረኝ ያ ሰዓት ላይ ጓደኞች ተዋወቅኩ። የዛን ሰዓት ላይ እኔ በእግሬ በሁለት እግሬ ቆሜያለሁ ብዬ ያሰብኩበት ሰዓት ነው። በፊት ያላሳለፍኩትን ህይወት ከእነሱ ጋር ማሳለፍ ጀመርኩ። ብዙ ነገር ማጥፋት ጀመርኩ። አብሮ መዝናናት፣ መጨፈር ምናምን day to day ሳምንቱ ሙሉ እንደዚህ ሆነ። በዛ ሰዓት ላይ የምቀርባቸው ጓደኞች ምን ሆኑ? እኔ የዛን ጊዜ ንጹህ አይምሮ የነበረኝ ሰው ነው። ከእነሱ ጋር ስቀራረብ የምቀርባቸው እዛ አካባቢ የቀረብኳቸው ጓደኞች አይምሮህን የሚበክል ብዙ ማውራት የማልፈልገው እዚህ ያለ ብዙ ጓደኝነትን ያየሁት እዛ ጋር ነው። እና በቃ ያ ቦታ በፊት አይቼው ስላልነበር ደስ አለኝ፣ ቀጠልኩበት። አሁን ላይ ከነዛ ሁሉ ጓደኞቼ ተለይቼ ግን የማሳልፈው ብቻዬን ቢሆን እዛ ጋር ቁጭ ብዬ ድራፍትም ጠጣው ቢራም ጠጣው ቁጭ ብዬ ያንን እጠጣለሁ፣ እቤቴ እገባለሁ። እቤቴም ከገባሁ በኋላ የማሳልፈው ያ ነው። ገብቶሃል? መተዋወቅ ያለብኝ ጊዜ አሁን ከቤት መውጣቴ ጥሩ ሰዓት ነው። ራሴን እንዳጠነክር እንድበረታ አድርጎኛል። አሪፍ ሰዓት ላይ ነው የወጣሁት። በዛ ሰዓት ላይ ወጥቼ የተወሰነ አመት ብዙ የተወሰኑ challenge ኦችን ተቋቁሜ የሆነ ቦታ ላይ ስደርስ ጥሩ ጓደኛ ባገኝ ከጥሩ ሰዎች ጋር ብውል ዛሬ ህይወቴን እንደዚህ ራሴን አላመሰቃቅልም፣ ያገኘሁትን አላጣም። ወደ ብኩንነት ነው እየሄድኩ የመጣሁት። ራሴን የምታዘበው ነገር ስለሆነ ነው። እና timing አለው። ከቤት መውጣቴ በ17 ዓመት በ18 ዓመት ጥሩ ነው። Challenge ኦችን ማንም ሰው ይቋቋማል። ግን ከዛ በኋላ ከወጣ በኋላ timing ኦችን መጠበቅ አለብን። ስራህንም ከሰዎች ጋር ያለህን ቀረቤታ በምን አይነት ሁኔታ በምን አይነት ሰዓት አገኛለሁ የሚለው መወሰን አለብን። እኔ መስራት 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 still ነው ብሰራ ያው ልጆችን ባላገኝ ብርን አከማቻለሁ፣ በሽታ ላይ ራሴን እመጣለሁ። ያለ እረፍት አንዳንድ የምሰራባቸው ሰዓቶች ነበሩ። ያንን በምሰራ ሰዓት ብሩን አገኘዋለሁ፣ ሰውን አጣለሁ፣ ራሴንም ጤናዬን መጉዳት ነው የሚሆነው። ግን ሰርቼ ሰርቼ የሆነ ሰዓት ላይ ተሸወርኩኝ። የሚያስደስት vibe አየሁ፣ ከልጆቹ ጋር ተቀላቀልኩ፣ ያልሆነ angle ውስጥ ገባሁ። ግን ከምንም በላይ ለራሴ ሁሌም አስባለሁ። ቤቴን ይሄ እንዳልታመም ምናምን፣ ለምን ረጅም ጊዜ ከቤተሰብም ከጓደኛ ምናምን ርቄያለሁ። አሁን አብሬያቸው የምዝናናቸው ጓደኞቼም ኑ እስቲ እንደዚህ ያሞኛል ድረሱልኝ ብል እንደማይደርሱልኝ አውቃለሁ። ለምን ብዙ ጊዜ ፈትኛቸዋለሁ። እና ቤተሰብ ነው የሚደርስልህ። ከቤተሰብ መራቅ አያስፈልግም። ከምንም በላይ ከቤተሰብ ጋር በቅርብ ርቀት ያው በ3 ወርም በ4 ወርም ብቻ መሄድ እንዳለብህ እሱን ተምሬበታለሁ። ከቤተሰብ አለመራቅ ግን ራስህን ችለህ መውጣት ግዴታ ነው። ወንድ ልጅ ነህ፣ እንደምንም ተፋልጠህ ትኖራለህ። ለምን ተሸክመህ አትበላም። ግን ያ ለአንተ አንዳንዴ የመጀመሪያው ጊዜ የመጀመሪያ አመት ልክ እንደወጣው ከቤት የመጀመሪያ የወር ደሞዜ ብታምኑ ባታምኑ 618 ብር፣ በቀን 18 ብር ሂሳብ ነው የሚያስብልን የነበረው ኮካኮላ ፋብሪካ። ምን ያህል ደስተኛ እንደሆንኩኝ እንዳትጠይቀኝ፣ በጣም ደስተኛ ነው የሆንኩት። ከዛስ በሚቀጥለው ወር ሁለት shift መስራት ጀመርኩ። ኮካኮላ ላይ ሶስት shift ነበር የነበረው፣ ሁለት shift 8 8 ሰዓት 16 ሰዓት ነው የምሰራው የነበረው። በቃ ስራ ነው። ያቺ 8 ሰዓት ቤቴ እስክደርስ ከኮካ ይኸውልህ መጀመሪያ ቤቴ የነበረው ወደ ወይራ ሰፈር፣ ቤተል ወይራ ሰፈር ነበር።
የሚገርም ነው።
ከኮካ ወይራ ሰፈር ከሌሊቱ 5 ሰዓት 6 ሰዓት በእግሬ ነው የምሄደው። ቤት እስክደርስ ድረስ አንድ ሰዓት ይፈጃል። ያ በዛ ጨለማ ያለምንም ፍርሃት ነው የሚሄደው። እሄዳለሁ፣ እተኛ። ጠዋት 1 ሰዓት መግባት አለብን። Shift በየሳምንቱ ስለሚቀያየር ያው አንዳንዴ 5 ሰዓት ሌሊት 5 ሰዓት ላይም ከቤቴ ተነስቼ እመጣና።
ምን መሰለህ ቲሞት፣ እንደው መጀመሪያ ከቤት ወጥተህ በ18 ዓመትህ ምናልባት መናገር ማትፈልገው ታሪክ ካልሆነ በስተቀር ምክንያቱ ምንድን ነው ለመውጣትህ?
ቅድም
Basic economically ነው ወይንስ ምንድን ነው?
እያወራ
Family ground ህን?
መናገር የፈለግኩት ወንደሰን ቅድም እያወራ ነበር። ማንም ተመቻችቶ የነበርኩበት life በእርግጥ የተመቻቸ ህይወት ነው። ምንም አይጎልብህ። አንዳንዴ አይምሮህ ላይ ቤተሰብ የሚሰራብህ ነገር አለ። ያደግኩት ከአክስቶቼ ጋር ነው። ወላጆቻችን የሞቱት በልጅነታችን ነው። እናቴ almost እኔ 14 ዓመት 13 ዓመት እያለሁ ነው የሞተችው። አባቴ ወደ 16 ዓመቴ ላይ ያለ ነው የሞተው እና ያረፍነው አክስቶቻችን ጋር፣ እኔ እናቴ እንደሞተች ነው አክስቶቼ ጋር የሄድኩት። ከአባቴ ጋር ብዙ ስለማንግባባ የመጀመሪያው ታላቅ ነው። አንድ ታናሽ ወንድምና ታናሽ እህት አለኝ። By the way ወንድሜ ብቻ ሳይሆን ታናሽ እህቴ አሁን በቅርብ አንድ 2 ወር ሆኗታል ከወለደች የመጀመሪያ ልጇ። ብዙ ጊዜ እንደውም ለ sister ና ለ brother የምኖረው ህይወት ይበልጥ ነበር። እነሱ ነው በቃ የምጠብቀው። ከቤት መጥተው እኔ ጋር ያርፋሉ፣ ከአክስቶች ቤት መጥተው እኔ ጋር ነው የሚሆኑት ምናምን እያልኩ ነበር expect ማድረግ የምኖረው። ከዛ እነሱ የሆነ ሰዓት ላይ brother support እያረኩት እየተማረ ጠፋ፣ ወለደ ምናምን፣ እሺ አልኩ። Sister ኤም እኔ ጋር ነበረች። የተወሰነ ጊዜ ቆየች። አንድ ልጅ ወለደች፣ ሄደች። Almost አሁን የ2 ወር ምናምን ልጅ አላት። እነሱ success አድርገዋል። ለምን እኔ ታላቅ ነኝ፣ እነሱን መጠበቅ ነበረብኝ። በእኔም ስለሚተማመኑ መሰለኝ ወደ ራሳቸው ህይወት የሄዱት። እና ቤተሰብ ላይ ያለን አክስቶቻችን ጋር ምናምን ምንም አይጎልብህም። ትበላለህ፣ ትጠጣለህ፣ ትለብሳለህ፣ ትዝናናለህ፣ እንደፈለግክ ትሆናለህ። ግን ከምንም በላይ ለአይምሮ ምግብ የሚሆን ነገር ወሳኝነት አለው። ከንግግር ጨምሮ ማለት ነው። ቁጣህ ራሱ ሲቆጡ አንተ feel የምታደርግበትን ነገር ከሆነ በጣም ያማል። እና ይህን ነገሮች ማስታወስ አልፈልግም። በአስተዳደግ ሁኔታ ሁሉም ነገር ምቹ ነበር ቤተሰብ ጋር ያሳደጉኝ። ግን ትንሽ ነገር ይከፋኛል፣ ትንሽ ነገር ይሰማኝ ነበር እና በማይሆን ንግግር ማለት ይሄ ሰው ከቤት ይወጣል ብለህ በማትገምተው ንግግር ነው ከቤት የወጣው። ስለተቆጡኝ የሆነ ሰዓት ላይ በቃ ተናድጄ ሻንጣዬን ይዤ ወጣሁ። ኪሴ ውስጥ 50 ብር ነበር የነበረው። እግዚአብሔር ይስጣቸው። ወደ ጦር ኃይሎች አካባቢ ምንድን ነው ጽዮን ማርያም ቤተክርስቲያን አካባቢ እንዲሁ በአይን የሚያውቁኝ ልጆች ነበሩ። የተወሰነ ጊዜ ይሄ ቪዲዮ ቤት ውስጥ ነው አንድ 15 ቀን አካባቢ ያደርኩት። 15 ቀን አካባቢ። ከዛን የተወሰነ ብር ልጆች ሲሰጡኝ ለመጀመሪያ ጊዜ 200 ብር ነው ቤት ኪራይ የተከራየሁት። የአፈር ቤት ናት፣ 2 በ2 ናት ምናምን። እንደዚህ አይነት ህይወት አሳልፌያለሁ። Just ባወራው ብዙ ነው፣ ሰዓቱ አይበቃንም ብዬ ነው ቶሎ ቶሎ
አንተ እድለኛ ነህ።
እንደው ምናልባት ቲሞቲ አንድ ሀሳብ ደግሞ እስቲ እንደው ከአክስቶች የትዳር ሁኔታ፣ ባልና ሚስት ያላቸው አክስትና ባሏ ያላቸው ግንኙነት ምን ይመስል ነበር? ምናልባት እሱ ነገር influence አሳድሮ ቢሆን ብዬ አስቤ ነው።
Already እኔ ያሳደጉኝ አክስቶች
ከአንተ ጋር አንተን የሚቆጡን ምናምን ትተህ የእነሱን ህይወት።
አዎ፣ የእነሱ ህይወት አንድ አሁን ላይ እያደግኩ ስመጣ እነሱን መረዳት የጀመርኩት አላገቡም፣ አልወለዱም። አንደኛዋ ብቻ ናት የወለደችው፣ ትዳር የላቸውም። ሁለት ናቸው። አንድ አጎት አለ። ሶስቱም አላገቡም፣ አልወለዱም። እዛው ከአያቴ ጋር ነበር የሚኖሩት።
ያ እነሱ ያለማግባታቸው ያለመውለዳቸው እንትን feel ያደረጋቸው ይሆናል የሚል ግምት አለኝ። አሁን ካደግኩ በኋላ ነው ያስተዋልኩት። ብቻ እንዴት ብዬ ልንገር፣ ግን በዛ ሰዓት ላይ እኔ ልጅ ነኝ።
በነገራችን ላይ
እሺ ሮዚ ነኝ I think የምታወራው።
በነገራችን ላይ ቲሞ በጣም እድለኛ ነህ፣ በጣም ስኬታማ ነህ።
አመሰግናለሁ።
በአንተ የተሰማኝን ነገር ትንሽ ነኝ። በጣም ስኬታማ ነህ። ምክንያቱም አንተ አሁን ወደ ራስህ ህይወትና ራስህን ልታይ ያልቻልከው የአንተን ታናናሾች እያሳደግክ እያየ ስለነበረ ነው። ፊል አንተ አሁን እዚህ ጋር ቤተሰብ ኃላፊ ነህ፣ የቤተሰብ ኃላፊ ነህ። ከቤተሰብ በሚወጣበት እንግዲህ ተጋጭተህ ልትወጣ ትችላለህ። በቤተሰብ ሲባል ወይ ዘመድ ጋር እያደግክም ወይ ሌላ ሰው ጋርም እያደግክ ብቻም አይደለም። እናትና አባትም ኖረው ከቤተሰብ ጋር ይወጣል። እኔም ራሴ በራሴ ከቤተሰብ ጋር አልፈልግም ብዬ በ14 ዓመቴ ወጥቻለሁ። አራት፣ አምስት፣ ስድስት ድርጅት እያላቸው no በቃ እኔ አንተ እንዳውም እኔ አባቴ በጣም በብዙ ብዙ ጊዜ ህይወት ተሞክሮን ስለምካፈለውም ስለማዳምጥም ስለሚነግረኝም እኔ ራሴን ማቆም አለብኝ ብዬ የእነሱን የእናንተን ነገር መጠበቅ አይጠበቅብኝም ብዬ ወጥቼ ተቀጥሬ ብዙ challenge ኦችን አሳልፌያለሁ። ያ challenge ዛሬ እኔ ያለሁበት ነው፣ የተሰራሁበት ነው። ስለዚህ አንተ ሁሉ ነገር ሲሆን ለበጎ አይደለም። አንተ የተሰራኸው እየሄድክበት ያለኸው አንተ እንደዛ ስኬታማ ሆነ በሄድክበት መንገድ ላይ እህትና ወንድሞችን ሰርተሃል።
ለበጎ ነው።
ስለዚህ አንተ በጣም ስኬታማ ሰው ነህ። ራስህ መመልከት የቻልከው አሁን ነው። ለምን አሁን ራስህ መመልከት እንደቻልክ ታውቃለህ? ምክንያቱም እነሱ already የራሳቸው life ላይ ገብተዋል። አሁን አያሳስብም ያ ጉዳይ፣ ጨርሰሃል። አሁን ጉዳይን ስለጨረስክ ነው ራስህን መመልከት። የምታየው ነገር ግን ካለ ወደ ራስህ መመልከት በጣም ይጠባል። ብዙ ጊዜ ሰዎች እንደዚህ እየሰሩ እየለፉ ማለት ይሄ የህይወት challenge ኃላፊነት ካለብህ የምታየው ሰው ካለ የራስ ነገር ምን ጊዜም ይገታል። ምክንያቱም እንዴት ይሆናሉ እነሱስ፣ እኔ እዚህ ጋር ይሄንን ብቀጥል እዛ ጋርስ ያለውን ክፍተት የሚለውን ነገር አይምሮን ስለሚይዘው ብዙውን ጊዜ ወደ ራሳችን አንይም። ያ ነበር ያንተ መጀመሪያ ላይ ስራና ስራን አይተህ ገንዘብና ገንዘብ ማየት እኮ ትክክል ነው። ምክንያቱም ራሴን ብችል ኖሮ ወይ ሰው ፊት አይገርፈኝም ወይ እንደዚህ አይናገረኝም ብለህ ታስባለህ። ገብቶሃል? ግን እዚህ ጋር አንድ ነገር እንዲሰማህ የማልፈልገው ነገር ምንድን ነው መሰለህ? እኔ ነገርኩህ፣ እናትና አባቴ በህይወት አሉ። አብሬ ነው ከቤተሰብ ጋር በጣም በምቾት ባለ ቤተሰብ ውስጥ ነው ያደግኩት። ግን የሆነ ሰዓት ላይ አልችልም ብዬ አይሆንም ብዬ ወጥቻለሁ ስላልተስማማው። የማያስማማ ጉዳይ ገንዘብ ላይ ነው። የሰው ልጅ በህይወት ሲኖር ገንዘብ ብቻ አይደለም፣ የምትበላው የምትጠጣው ብቻ አይደለም፣ ብዙ ነገሮች አሉ። ማለት ራስ በራስ ላይ የሚሰሩ አንተ የተፈጠርክበት የራስ አንተ አለህ እና አንተነትህን ፍለጋ ነው። ስለዚህ የሰው ልጅ ምንጊዜም ከፍ ካለ በኋላ ራሱን ችሎ መውጣቱ ጥቅም ነው። በቃ ኃላፊነትን አንተ አሁን ኃላፊነትን መሸከም ትችላለህ። መቻልን፣ ለሰው መኖርን፣ ሁሉን ነገር እና ብቁ ጊዜ ነው። ከዚህ በኋላ እንግዲህ እግዚአብሔር የተቀደሰ ትዳር ይስጥ ነው የምለው።
ምን አለ መሰለሽ ሮዚ፣ አሜን አሜን። ከጊዜ ብዛት selfish ሆንኩ ይመስለኛል እና ብዙ ነገሮችን ታያለሽ። ብዙ ያው ጓደኛ እኮ ታፈሪያለሽ፣ የሴትም ጓደኛ ምናምን እና ያለሽበትን ሁኔታ ያዩና ይቀርቡሻል። ከዛም just ማንነትሽን ስትነግሪያቸው ምናምን የሆነ ለመራቅ የሚሞክሩ አሉ፣ ወይ ደግሞ የሆነ ነገር ፈልገው ይመጡና አንቺ ለዛ ነገር እንደማታደርጊ ሲያውቁ ለምን እኔ ዝም ብዬ እንዴት ነው መበተን ወጪ ማውጣት አልፈልግም እና ለምን እኔ
የ condition ሰዎች በዝተውብሃል። እሺ፣ የ condition ሰዎች በዝተውብሃል።
ምን አልሽ?
የ condition ሰዎች በዝተውብሃል። በ calculate ነው የሚመጡት ሰዎች ሲመጡ ምንጊዜም።
አዎ ብቻ
ይሄ አንተ ጋር ብቻ አይደለም፣ ብዙዎቻችን ጋር ያለ ነገር። ሰው ልጅ ሰው ጋር ሲመጣ እኔ እኔነቴን ብሎ ላልመጣ ሰው አንድ ሰከንድ ማባከን አልፈልግም፣ አላባክንም።
አዎ፣
ይኸውልህ፣ በጣም ጥሩ ስትሆን፣ ቀጥተኛ እውነተኛ ሰው ስትሆን ምድር ላይ ብዙ ወዳጅ ይኖርሃል። አንድ እውነተኛ ጓደኛ ግን አይኖርህም።
አዎ።
ይሄ ግልጽ ነው። ይሄ አባባል ትክክል ነው።
በጣም የምደግፍሽ ሀሳብ በዚህ ነው።
ግን አንተ ይህንን መለየት ከቻልክ
ከባድ ነው ለመለየት፣ ይከብዳል።
ያው ወደ ራስ ህይወት እንግዲህ
መለየታችን
እዚህ ጋር ቲሞቲም ሮዚም comment እያያችሁ አለ መሰለኝ። Comment ላይ አንድ ትልቅ ጥያቄ ጠይቀህ ግን መልስ እየጠበቁ ያሉ ሰዎች አሉ።
እስቲ አላነበብኩም፣ ጠይቁኝ
ሁሉም እየጠበቁ ነው እና share አድርግልን።
እሺ።
ካነበብኩ።
የፍቅር ጓደኛ ኖሮ ያውቃል ወይ? እስቲ እዚያ ላይ ያለን ተሞክሮ ንገረን የተባልኩ ነው ያለው።
አዎ፣ አሁን ያወራው
እሱ ብቻ ሳይሆን አሁን ያለበት እድሜው ምን ያህል ነው? እንደው ምናልባት ቲሞቲ አሁን የምትኖርበት እድሜ ደረጃ ምን ያህል ነህ?
29። 29።
እድሜ
29፣ April 27
አሪፍ።
ወይኔ
almost የዛሬ ወር አካባቢ ነው። የዛሬ ወርም አልሞላውም። 29 ነኝ አመቴን አክብሬያለሁ።
አልሞላም።
እሺ ቀጥል፣ ተሞክሮ ንገረን እስቲ።
በህይወት ተሞክሮ እኔ ደስ የሚለው ብዙ ቦታ ደርሻለሁ። ብዙ ቦታ ያው እንደ ሰው ሀብት ምናምን ባላካብት ብዙ ስራ የመንግስት ባለስልጣን፣ ትልቁ ባለስልጣን የጠቅላይ ሚኒስትሩ ነው አይደል? ለእነሱ ተጠሪው እዛ ድረስ ሰርቻለሁ። ለሚኒስትር በሹፌር በፕሮቶኮል ሆኜ ሰርቻለሁ። 2 አመት 3 አመት ቢሆን አሁንም just ተመሳሳይ ስራ ላይ ነው ያለሁት። ከዛ ውጭም ለስራ ሄጄ ታስሬ ነው የመጣሁት። አንድ 5 ወር ኳታር ሄጃለሁ በ2005 2006 ላይ። ያው አንዳንድ ስህተቶችን የምትሰራው አለ ለማግኘትና የሆነ ብር ለማግኘት ትልና የሆነ ስህተቶችን የምሰራው አለ፣ እዛ አለ። ተሞክሮቼ አሁን ምንድን ነው ብቻ በስራ ነው አብዛኛው ተሞክሮ፣ ግን ከምንም
አይ ልጠይቅ የፈለግኩ ተሞክሮ girlfriend ኖሮ ያውቃል ወይ?
Okay, girlfriend ኖሮኝ ያውቃል። ትክክለኛ girlfriend ብዬ common ወደ አንድ አመት ከ2 ወር ምናምን ያዝኩት girlfriend ነበረች። ያ life ደግሞ በጣም ከባድ ነው። ብዙ ሰው እኔ መጀመሪያ ያሳለፍኩት ህይወት ከባድ ህይወት ነበር እና ተጠራጣሪ የሚያደርግ ህይወት፣ በትንሹ friend with benefit የሚጫወቱ ጓደኞች ነበሩ። ያን ነገር በጣም የጠላሁት life ኤንም ሁሉንም ሰው የጠላሁበት መንገድ ያ ነው። ስለዚህ ጨዋታ የሚያውቅ ያውቀዋል። ከዛ በኋላ ነው በቃ ሰውንም ማመን ለመጀመሪያ ጊዜ በቃ እንደዚህ መዝናናት፣ ክለብ መውጣት፣ ከልጆች ጋር መገናኘት በጀመርኩበት ሰዓት ይሄ ያጋጠመኝ። ቦሌ አካባቢ በነበርኩበት ሰዓት፣ ስራ ወደዛ በቀየርኩበት ሰዓት ነው ይሄ ያጋጠመኝ። እና ያንን ካየሁ በኋላ በቃ ህይወቴ ውስጥ ጥርጣሬ፣ ሴት ጓደኛ ሲይዝ በጣም መጠራጠር ጀመርኩ። እና የነበረችኝ አንድ ጓደኛ ነበረች። ልትወድ ምናምን ትችላለህ ሰው በስራ በተለያየ አጋጣሚ ግን የማታገኛቸው ይሆናሉ። አግኝቻት ትክክለኛ ፍቅረኛዬ ናት ብዬ ያሰብኳት ልጅ አንድ ናት። አብሬያትም የኖርኩት ግን በጣም ብዙ ስቃይ አለ። ከዛ ያ ስቃይ ደግሞ እንደገና እንድፈራ አደረገኝ። ከተለያየሁም በኋላ ፈሪ ነው ያደረገኝ ትዳር ላይ ማለት ነው። ለምን የልጅቷን ባህሪ ቀስ እያልኩ ነው ያወቅኩት። የተወሰነ በጓደኝነት ኖረን አጋጣሚ አንድ ግቢ ውስጥ ተከራይተን ነበር የተዋወቅነው። አንድ ግቢ ውስጥ ተከራይተን የምንገናኘው ያው ማታ ከስራ መልስ ምናምን ከሆነ ሰዓት ከእሷም ስራ angle ሰዓታችን በጣም የጠበበ ነው። እኔ ጠዋት ወጥቼ ማታ ነው የምገባው። እሷ እስከ 4 ሰዓት እስከ 5 ሰዓት የምትሰራው ስራ ነው እና ስትመጣ የተወሰነች አንድ 2 ሰዓት 3 ሰዓት ብታገኙ ብትገናኙ እና ስንቀራረብ መጀመሪያ ካየሁት ባህሪ የተለየ ባህሪ ነው ያየሁት። መጀመሪያ እንፈራና ጠራጠር ስለነበር እንደገና ጥርጣሬና ፍርሃቴን የባሰ አጎላችሁ። አንድ ላይ መኖር 5 ወር 7 ወር አካባቢ አንድ ላይ መኖር ጀምረን 7 ወር አልቆየንም። 7 ወራችን ተለያይተን እና ይሄ ህይወት ከባድ ነው። ያቺን 7 ወር ሌላ ህይወት ሌላ ዓለም ውስጥ የገባው ነው የሚመስለው። ብቻ አንዳንድ ጊዜ respect ስላለኝ እንትን የማላወራቸው ነገሮች አሉ።
ምናልባት ቲሞቲ
ከባድ ነው ግን ብቻ
ቲሞቲ እንደው ምናልባት
ወይ
economically problem ነው ወይስ የባህሪ ለውጥ ነው ወይስ እንደው በአብሮ በፍቅር አብሮ መኖር ግንኙነት ላይ ባለ ነው ወይ ችግራቸው የነበረው የመለያየት ምክንያት?
እንደውም ደስ የሚለው ምን አለ መሰለህ፣ እሺ ወንዴ ነህ አሁን የጠየቀኝ ወንደሰን?
መናገር ማችለው ካልሆነ። አዎ አዎ አዎ።
እሺ ወንዴ
አዎ።
አዎ።
ምን አለ መሰለህ፣ ከእኔ የበለጠ እንደውም እሷ income ከፍተኛ ነው። የእሷ income ገቢዋ ከእኔ ይበልጣል። Economical ችግር ሁለታችንም የለብንም፣ ግን በባህሪ ደረጃ በጣም ይከብዳል። ባህሪ ነው የሚያስቸግረው። ከምንም በላይ ብር ሳይኖር እኮ ተስማምተህ ተፋቅረህ ትበላለህ። ምንድነው ጥሬም ቆርጥመ ይታደራል የሚባለው ልክ ነው። የእኔ ታናሽ ወንድም ቋሚ ስራ እንኳን የለውም ነበር ሲያገባ። እኔ የአንድ term 1500 ብር ከፍዬ የዛን ሰዓት ነው ከቤት የወጣው። 1500 ክፈል ብዬ ስሰጠው civil engineering እየተማረ ነበር አዳማ ካምፓስ እዚህ ዊንጌት ላይ ከፍቶ ማለት ነው። እዛ አልፎ ፈተና እየተማረ ሁለት term ተምሮ ሶስተኛው term ላይ ነው የወጣው። ግን ሲወጣ ምንም ስራ የለውም። የሰጠሁት 1500 ብር በሌላ በሌላ ነገር ያገኘው ሳንቲም ሊኖር ይችላል። ይህን ያህል ግን ቤተሰብ ለመመስረት በቂ ነው ብዬ አላስብም። የልጅቷን ገቢንም የእሱን ባለቤት ገቢም አላውቅም። እና ምን ሆነ፣ ከ2 ዓመት በኋላ ነው አይ ከቤት እኮ ወጥቷል ምናምን ሲሉ በጣም aggressive ነው የሆንኩት። ስልኬ ላይ እንዳይደውል ላገኘውም ላየውም አልፈልግም። አብዛኛውን ጊዜ በስልክ ነው የማገኛቸው እህቴና ወንድሜ። እና ወደ 2 ዓመት ከምናምን ዘጋሁት። መንገድ ላይ አገኘሁት። መንገድ ላይ ሳገኘው ባለቤቱ እርጉዝ እንደሆነች ምናምን ነገረኝ። ምን እየሰራህ ነው ያልኩት። ምንድን ነው እየሰራ ያለ? አይ እንደዚህ እንደዚህ የጫማ ስራ እሰራለሁ መርካቶ አካባቢ የጫማ ስራ እሰራለሁ። እድገታችንም እዛው መርካቶ አካባቢ ስለሆነ። ምን ያህል ይከፍለዋል? አይ በቀን 90 ብር ነው፣ በቀን 100 ብር ምናምን ያስባል። እና ያ ይበቃሃል ነው። ምክንያቱም በቂ የምትለው ገቢ ከሌለ እንዴት ህይወት ትመሰርታለህ? ሌላ ህይወት ሌላ ነፍስ ለችግር ለስቃይ መዳረግ ነው የሚመስለኝ። ከምንም በላይ ቀድመ እየሰማችሁ ነው?
አዎ።
እየሰማችሁ ነው?
አዎ፣ እየሰማች ነው። ቀጥል።
Okay። እና ሌላ ነፍስ ለስቃይ ለችግር መዳረግ ስለሚመስለኝ በጣም ተናገርኩት። ያገኘው ሰዓት ላይ አይ ችግር የለውም ፈጣሪ አለ ምናምን ነው የሚለኝ። Okay እሺ አልኩኝ። መንገድ ላይ ነው እንደውም ምንም ይሄ የሚያስታርቀን ምናምን ሰው ሳይኖር ያው ስጋ አይደለም መንገድ ላይ ስታየው ትሳሳለህ፣ ትደነግጣለህ። አገኘሁት፣ ወረድኩኝ ከመኪና አናገርኩት ምናምን። በቃ እሺ አንዴ ከሆነ በኋላ ምንም ማድረግ አትችልም እና የሚያስፈልግ ነገር ምናምን ብዬ አወራሁት። ያን ነገር በስንት ጊዜ አንዴም እየተነጋገርን እየተደጋገፍን እሱ ቋሚ ስራ construction ላይ ነው ስራው፣ ቋሚ ስራ አገኘ።
ሲል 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 አሁን ጥሩ ህይወት ይኖራል። Almost ቢያንስ እኔ 12 ዓመት እሱ ወደ 7 ዓመት 8 ዓመት ይሆነዋል ከቤት ከወጣ። Still አሁን እሱስ በህይወት angle success ሆኗል። እኔ ግን በራሴ success ነኝ ብዬ አላሰብኩም። የምፈልገው ህይወት ይህ አልነበረም። በብስጭትም በምንም በምንም እዚህ ውስጥ ገባሁ እንጂ ሌላ ነበር የምስለው። እኔ ህይወቴን ወንድሜን እህቴን ምናምን ለዚህ ለዚህ ያደርስና እኔ ደግሞ በዚህ እንደዚህ አይነት ህይወት እመራለሁ። በ economical ደረጃ እንደዚህ በሆነ እንደዚህ አይነት ህይወት መምራት ብችልም ግን ከጎኔ የሚረዳኝ ወይ ደግሞ የምታግዘኝ ውሃ አጣጭ እንደሚባለው ያን ሰው ነበረ expect ማድረገው። እነሱን በቃ አስተምሬ አሪፍ ጥሩ ስራ አግኝተው፣ ምሳሌ ልንገር፣ 2005 ላይ ነው ኮንዶሚኒየም ምዝገባ የነበረው። እየሰማችሁ ነው?
ቀጥል ቀጥል፣ እየሰማን ነው። ቀጥል።
2005 ላይ ኮንዶሚኒየም ስመዘገብ የዛኔ እዚህ ያለው እንትን ምንድን ነው ገቢዬ ለዛ ኮንዶሚኒየም ለመቆጠብ አይመችም። ባለሶስት መኝታ ቤት ነው የተመዘገብኩት። ለምን ከአንዱ ለወንድሜ፣ አንዱ ለእህቴ፣ አንዱ ለራሴ ብዬ እና brother ከኔ ተደብቆ ለካ የራሱን ተመዝግቧል ባለ አንድ መኝታ ቤት። እሱን ከጊዜ በኋላ ነው በቅርብ ጊዜ ነው የደረስኩት የሰማሁበት። ልክ እንዳወቅኩ በቃ በጣም በንዴት ነው። ይሄማ ምን ያደርግልኛል? እኔ ማስበው ለእነሱ ነው። Aggressive የሆነ የሚያናድድ ባህሪ ያለብኝ aggressive ሆነ ወዲያው ሄጄ ያን የምቆጥበውን ገንዘብ ነው ያወጣው። ልክ brother ለብቻው መቆጠቡን ስሰማ እና እንደዚህ ያለ ሁሉም ሰው የራሱን ህይወት ነው የሚኖረው። የተሸወድኩት part እነሱ የራሳቸው ህይወት እንዳለ በቃ ሁሉም ነገር በእኔ እጅ ብቻ ኖረው የሚኖሩ ነበር የሚመስለው። የተሸወድኩት ያ ነው። ግን አይ እነሱም የራሳቸውን ህይወት መምራት ይችላሉ ወይ ደግሞ የራሳቸውን ህይወት ለመኖር ያስባሉ ብዬ expect ባደርግ ዛሬ እንደዚህ አይነት ህይወት አልመራም። ጥሩ ተስተካከለ ወይ ደግሞ ደስ የሚል ህይወት ይኖረኛል። አሁን እነሱ ሁለቱም ደስ የሚል ህይወት አላቸው። ሁለቱም አግብተዋል። ሁለቱም የልጅ እናትና የልጅ አባት ሆነዋል። እና በራሴ የምከፋበት ብዬ የማስበው ተሳሳትኩ ብዬ የማስበው ይሄ aggressive ሆኜ የምወስናቸው ነገሮች፣ ለምሳሌ ይሄን የምቆጥበው የነበረውን ኮንዶሚኒየም ልክ brother ከኔ ተደብቆ ሌላ ለብቻው መቆጠቡን ስሰማ ወዲያው ሄጄ ነው ከባንክ የወጣሁት። ማንን ጎዳ? ራሴን ነው የጎዳሁት። እሱ የራሱን ህይወት እየኖረ ነው። ለምን እኔ በቃ just እንደ ቤተሰብ ሆነን የምንኖረው ሁሌም የምንኖረው እንደዚህ ካጠገቤ እንደማይርቁኝ ነበር expect ማድረግ እና ያ ጥፋቴ ነው። ሁለት ይሄ 24 25 ዓመቴ ላይ እያለው ያጠፋሁት ጥፋቶች መጠጥ፣ ባር ምናምን፣ ክለብ መውጣት የጀመርኩት ውስጥ 23 መጨረሻ 24 አካባቢ 23 24 ላይ ነው። የዛን ሰዓት ላይ ደስታን እዛ ውስጥ ማገኝ ነበር የመሰለኝ። ሰዎችን ከአጠገቤ የሚሆኑ ሰዎችን ማገኝ የሚመስለኝ እዛ ነበር እና ፈጽሞ አይገኙም። እዛ ውስጥ አታገኛቸውም። በምንም አይነት ሁኔታ ብቻ ስህተት ብዬ የማስበው ያ ነው እንጂ ከምንም በላይ በጊዜ መውጣቴ ለእኔ ትክክል ነው። ብርታት ሆኖኛል፣ ጥንካሬ ሆኖኛል። ቢርበኝም ቢጠማኝም ሰው አላስቸግርም። አንድም ሰው ጠይቄ አላውቅም። የራሴን ነገር ብቻ ነው በቻልኩት መጠን አደርጋለሁ። በቻልኩት መጠን ራሴን ለማፍታታት እሞክራለሁ። አሁን ላይ
ቲሞቲ፣ ጥያቄ ቀርቦልሃል ከስር። ምን ይላል? ከውስጥ ስኬት ወደፊት ምን ሀሳብ አለ እስቲ ንገረን እያለ ነው። እቅድህ ምንድን ነው አሁን?
አሁን እቅዴ ከምንም በላይ አሁን ካለሁበት ሱስ በሉ by the way ቢራ ካልጠጣሁ መተኛት አልችልም። በጣም addicted ነኝ። እንቅልፍ አይወስደኝም። መጠጥ ካልጠጣሁ፣ አብዛኛውን ጊዜ መጠጥ ነው የኔ ችግር እሱ እና ብቻ ከዚህ ነገሮች ቢያንስ ይሄ ከ23 ዓመት በፊት በስራ መጠንከር መበርታት የነበረኝ motion ላይ እዛ ላይ መሆን አላማዬ መስራት። አሁን እንደዚህ ሰነፍ ነኝ ብዬ ነው የማስበው። ከዛ ፈጣሪ የሚያውቀው ይመስላል። ከዛ በኋላ ብዙ ብቻ እንትኔን መመለስ ነው የምፈልገው።